ሜዳሺ ሜዳሺ ተጀምሯል። ለመላው የክርስትና እምነት ተከታዮች መልካም የሆሳና በዓል እንዲሆንላችሁ እንመኛለን። ሜዳሺ ሰኞን ፏ ላለው ድብርት ደና ሁኚ፣ ሰኞን ፏ ላለው ድብርት ደና ሁኚ የሚባልለት ፕሮግራም ነው። ሜዳሺ ሜዳሺ ዘወትር እሁድ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ 10 ቀላል ጥያቄዎችን መልሰው እሁድን ሺሊየነር ሆኑ ሰኞን ፈካ ፈታ ፏ ብሎ የሚጀምሩበት ፕሮግራም ነው። ባለፈው ሳምንት 8000 ሰዎች ከ10,000 ብሩ ተቋዳሽ ለመሆን እልህ አስጨራሽ የሆነ ትግል አድርገው 333 ሰዎች አሸንፈው ሺሊየነር ሆነዋል። 10,000 ብሩን ተቋድሰዋል። ዛሬስ ዛሬ ስንት ሰው ይሰለፍ ይሆን? ስንት ሰው ይወዳደር ይሆን? ስንቶቻችሁ ሺሊየነር ትሆኑ ይሆን? የዛሬው 10,000 ብር እጣ ፋንታ ምን ሊሆን ይችላል? ብዙ ሰው ተከፋፍሎት የእንቁላል መግዣ ሊሆን ይችል ይሆን? ወይስ ደግሞ ጥቂት ሰዎች አሸንፈውት የዶሮ መግዣ ሊሆን ይችል ይሆን? ወይ ደግሞ አንድ ሁለት ሶስት ሰዎች አሸንፈው የበግ፣ ለበግ እንኳን ያንሳል ትንሽ፣ የበግ ቅርጫ የሚገቡበት ይሆን? ምን ይሆን? የዛሬው 10,000 ብር እጣ ፋንታ ምን ይሆን? በውድድሩ ተሳታፊ ለመሆን ሜዳ የሚለውን application ስልካችሁ ላይ ጫኑ። አሁን ጫኑ። ከዛ በኋላ እኔ ከዚህ በቀጥታ በቴሌቪዥን ጥያቄዎቹን ጠይቃችኋለሁ፣ 10 ጥያቄዎችን። እናንተ ደግሞ ባወረዳችሁት application መልሱን ወዲያው ትልኩልኛላችሁ። ወዲያው ትልካላችሁ። አንድ ጥያቄ ለመመለስ 10 ሰከንድ ነው የሚሰጠው። ስለዚህ ማስተዋልና ፍጥነት ይፈልጋል ማለት ነው። ማስተዋልና ፍጥነት። ጠየቅኩኝ፣ ከዚህ ማወላወል የለም። ጠቅ ወደ መልሱ፣ ወደ መልሱ። አሸናፊ ለመሆን እንዲረዳችሁ በተቻለ መጠን ሰብሰብ ብላችሁ ብትጫወቱ ጥሩ ነው። ጥያቄው የተለያዩ ጉዳዮችን ስለሚዳስስ በተቻለ መጠን ሰብሰብ ብላችሁ ተጫወቱ። ያላችሁበት አካባቢ ኔትወርክ እንዳለ እርግጠኛ ሁኑ። ምክንያቱም በሜዳሺ 8 ከ10 አያሸልምም፣ 9 ከ10 አያሸልምም፣ 10 ከ10 ማምጣት አለባችሁ። ስለዚህ መስኮቱንም በሩንም ከፈት ከፈት አድርጉት። ንፋስም ይግባ፣ አየርም ይግባ፣ ኔትወርኩም ይግባ። ደግሞ ከ9 ሰዓት ተኩል እስከ 10 ሰዓት አስቸኳይ ጉዳይ ድንገተኛ ነገር ከሌለ በስተቀር ማንም እንዳይደውልባችሁ ተናገሩ። በቃ ሺሊየነር ለመሆን ውድድር ላይ ነው ያለሁት፣ ውድድር ላይ ነው ያለሁት። በዛሬ ባበደ የበዓል ገበያ ሺሊየነርነቴን ካልናጠብከኝ አንተን ከዚህ ከስግብግብ ነጋዴ ለይቼ አላይህም። በቃ እንዳትደውሉብኝ በሏቸው። ሜዳ ሺ ደግሞ ሽልማቱ እጅ በእጅ ነው። ቢሮክራሲ የለው። እዛ እንትን ህንፃ በሚገኘው ዋና መስሪያ ቤታችን አስተዳደርና የለም፣ እንደዛ እጅ በእጅ ነው። ስልክ በስልክ፣ ቴክኖሎጂ በቴክኖሎጂ፣ በቴሌብር ብቻ። ሽልማቱ በቴሌብር ብቻ ነው የሚሰጣችሁ። በነገራችን ላይ በቴሌብር ከውጪ ሐዋላ ስትቀበሉ የአየር ሰዓት መግዣ የሚሆናችሁ ወይ ደግሞ የጥቅል አገልግሎት ለራሳችሁ መግዛት የምትችሉበት ወይ ደግሞ ለሌላ ሰው በስጦታ የምትሰጡት 5% ስጦታ ሰጣችኋል። ደግሞ በየሳምንቱ ከፍተኛ የሐዋላ ገንዘብ የተቀበሉ ሶስት ሰዎች ያልተገደበ ወራዊ premium በስጦታ ይሰጣቸዋል። አዎ፣ ደግሞ ሌላ በየ3 ሳምንቱ ብዙ የሐዋላ ገንዘብ የተቀበሉ ሶስት ሰዎች ደግሞ ይመረጡና ለእነሱም እንዲሁ ወራዊ ያልተገደበ የ premium ስጦታ ይሰጣቸዋል። እስቲ ሜዳሺ ተመልሰናል። ቀጥታ ወደ ጨዋታው እንገባለን። ይኸውላችሁ አሸናፊ እንድትሆኑ ጥያቄው ትንሽ የሚያሻማ የሚያምታታ ከመሰለኝ ቀድሜ ፍንጭ እሰጣችኋለሁ። ፍንጩን ልብ ብላችሁ ስሙ፣ ለመመለስ ይቀላችኋል። ግልጽ ነው። ዳይሬክተር፣ ዛሬ ስንት ተወዳዳሪዎች አሉን? ፓፓፓፓፓ 8500፣ 8500 ሰው ተፋጧል። 8500 ሰው። አሁን ልብ ብላችሁ ብቻ መስማት ነው። መልካም እድል። ወደ መጀመሪያው ጥያቄ ፍንጭ አይፈልግም። ፍንጭ ብዙ የሚያስፈልገው ጥያቄ አይደለም። ፍንጩ ምንድን ነው መሰላችሁ? በቃ አትመራመሩ ነው። መመራመር አይፈልግም።
በየዋህነት በቅን ልቦና ዝም ብሎ የሚመለስ ጥያቄ ነው። እመራመራለሁ ካላችሁ ልትሸወዱ ትችላላችሁ። ከ8500 ሰው ማንም እንዲጎል አልፈልግም። ጥያቄ 1፣ የአዲስ አበባ ዋና ክፍለ ከተማ ማን ይባላል? አራዳ ክፍለ ከተማ፣ ቦሌ ክፍለ ከተማ የለም። የአዲስ አበባ ዋና ክፍለ ከተማ ማን ይባላል? የአዲስ አበባ ዋና ክፍለ ከተማ የሚባል አለ ወይ? አራዳ ክፍለ ከተማ ነው ወይ? ቦሌ ክፍለ ከተማ ነው ወይ? መልስ የለም። በቃ በየዋህነት መልሱት ይሄን ጥያቄ። አዲስ አበባ፣ አዲስ አበባችን ሸገር፣ ፊንፊኔ፣ በረራ፣ አራዳ። ለአዲስ አበባ 100ኛ ዓመት ዓለምፀሐይ ወዳጆ ሸገር የሁላችን በር፣ የአገር ጉልላት ውብ ሰፈር ትላታለች አዲስ አበባን ስታቆነጃጃት። አዲስ አበባ መቶ ስንት ዓመት ሞላት? 130 ምናምን፣ 130 ምናምን ዓመት ሞላት። አዲስ አበባ የሁላችን በር፣ የሁላችን አገር። የቤት አቤት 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 አቤት። በየዋህነት በቅን ልቦና እያልኳችሁ የአዲስ አበባ ምን ዋና ከተማ፣ ምን ዋና ክፍለ ከተማ አላት? የላትም። 1008 ሰው አራዳ ክፍለ ከተማ፣ 780 ሰው፣ አቤት፣ 5655 የለውም እኮ አዲስ አበባ። አዲስ አበባማ በቃ ዋናው ከተማ ምን እንትን አይደለ። አዲስ አበባ የለውም። ዋና ክፍለ ከተማ የሚባል ነገር የለም። አሁን አዲስ የተጨመረ ክፍለ ከተማ ለሚ ኩራ አለ በእርግጥ፣ በቃ ከዛ ውጪ የለም። ልብ ብላችሁ እሺ። ጥያቄ 2፣ ጥያቄ 2 ፍንጭ ልስጣችሁ። የተጀመረ ጊዜ ነው። ስልክ የተጀመረ ጊዜ፣ ያኔ ብርቅ የነበረ ጊዜ። ጥያቄ 2፣ ጥያቄ 2 የድምፅ ጥያቄ ነው። ስሙና ጥያቄውን ጠይቃችኋለሁ። ሰማችኋት? ቅጥነቷ ራሱ። እሺ፣ ጥያቄ 2፣ ይህ የስልክ ጥሪ ድምፅ የትኛው ታዋቂ የሞባይል ስልክ ነው? የኖኪያ ነው? ሳምሰንግ ነው? አይፎን ነው? በቃ አሁን ይሄ በጣም ቀላል፣ 5500 ምናምን ሰው ከዚህ ውስጥ በቃ ማንም ሰው እንዲጎል አልፈልግም። መቼ ነው የመጡት? እንደ መቼ ነው ስልክ የያዝነው? ያኔ እቺ ድምፅ በነበረችበት ጊዜ ሞባይል መያዝ በራሱ እንዴት ያለ ኩራት ነበረ እኮ። ሳይደወል ራሱ ይዘህ ጎርደድ ጎርደድ ትላለህ። ካፌ ውስጥ ምናምን ትገባ፣ እንትኑ ኮንቴነሩን በቃ መጋዘን አውርዱት። አልጠራም እኮ እሱ፣ አውርዱት፣ ወደ ጥግ አሸጋሽጋችሁ ሌላ ከዱባይ የመጣ አለ። እየለፈለፍክ የሆነች ልጅ እንዲህ ፈገግ ብላ እያየች እንዲሁ እንደያዝከው እንደገና ይጠራል። ይቺው ጥሪ ማለት ትላለች። ያኔ በቃ መቼም ይሄ ስልክ ደግሞ የትኛው ነው? የትኛው ነው? አዎ ኖኪያ፣ ልክ ነው። ኖኪያ 5162 ሰው ኖኪያ። ሳምሰንግ ያለ 150፣ አይፎን እንደ ይላል። ተው እንጂ። እሺ ጥሩ፣ ወደሚቀጥለው ጥያቄ እንሂድ። እንኳን አደረሳችሁ ብያለሁ አይደለ? መጀመሪያ እንኳን አደረሳችሁ ብያለሁ። ፍንጭ ሰጠኋችሁ አይደለ? እንኳን አደረሳችሁ ብያለሁኝ። እሺ ጥያቄ 3፣ ኢየሱስ ክርስቶስ በአህያ ላይ ተቀምጦ ወደ ኢየሩሳሌም የሄደው በየትኛው ቀን ነው? ትንሣኤ ነው? ስቅለት ነው? ሆሳዕና ነው? እንኳን አደረሳችሁ በድጋሚ። በየትኛው ነው? ወደ ኢየሩሳሌም የሄደው ሲያስተምር ከርሞ በያገሩ ወደ ኢየሩሳሌም ሲሄድ ያችን ውርንጭላ ፍቱልኝ እፈልጋታለሁ፣ ተቀምጬባትም ኢየሩሳሌም እገባለሁ፣ እግሯ አፈር አይረግጥም፣ ጨርቅም አንጥፉላት፣ ዘንባባ ይዛችሁ ፊቷ ዘምሩላት፣ መታሰሯ ይብቃና በነፃ ልቀቋት ብሎ በአህያ ውርንጭላ የሄደው መቼ ነው? እንኳን አደረሳችሁ በድጋሚ። እንግዲህ ከዚህ በላይ ፍንጭ ምን ምን?
እንኳን አደረሳችሁ እያልኩ እየጨቃጨኩ እንኳን ለሆሳዕና በዓል አደረሳችሁ አላልኩ? 48 ሰው ትንሣኤ ብሏል። 26 ሰው ስቅለት። በዚህ በቀላል ጥያቄማ አትንጠባጠቡብኝ እንጂ ምን ጉድ ነው? 4992 ሰው። እሺ ይሁን ይሁን። ዛሬ እኮ ነው፣ ዛሬ ነው ሆሳዕና፣ ዛሬ ነው፣ ዛሬ ነው የሄደው። ወደሚቀጥለው ጥያቄ ፍንጭ። ክራር ተጫዋች ናት። በህይወት የለችም። ድምጿ ወፈር ያለ ነው። እህ እህ አበጀው ወደድኩኝ ሁሉ አገሩ ሰማ። እሷ ናት። ጥያቄ 4። በዘመናዊ ዳንስና የፀጉር ስራ በማስተዋወቅና ክራር ተጫዋች የነበረች ዘፋኝ ማን ትባላለች? ሂሩት በቀለ፣ ሜሪ አርምዴ፣ ሂሩት በቀለ ማን ናት? በነገራችን ላይ እቺ ዘፋኝ በጣም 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 ተደናቂ ለየት ያለ ጎርናና ድምጽ ያላት ናት። እና ድምጿን ሰምታን ማሪያ ኬሪ እዚህ ለአፍሪካ OAU እያለ መታ እንደው አገናኙኝ፣ በጣም በጣም የሚገርም ድምጽ ያላት ናት አለች። ሰፈሯ የት የምትኖረው? እዛ ሰራተኛ ሰፈር ነው። ሰራተኛ ሰፈር የሆነች ነገር ውስጥ ነው የምትኖረው። እዛ ሲወስዷት በቃ ማሪያ ኬሪ ደነገጠች። እዚህ ውስጥ ነው የምትኖሪው ምናምን አለቻት። አይደለም ሰራተኛዬን ልጠይቅ መጥቼ ነው። እዚህ ምረዳት እንትን ሰራተኛ አለችኝ የኔ ቤት ምን አለችና በመኪና ተያይዘው እዚህ ብሔራዊ ቲያትር በድሉ ህንጻ እዛ እንደ ዛሬው ሳይገረጣ ያኔ በጣም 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 እንትን ነበረ። ምርጥ ምርጥ። ያው እዚህ እቺ ናት የኔ እንግዲህ ትሁን ብዬ እቺን ሰርቼ እንግዲህ ቀልሼ እየኖርኩ ነው። ብዙ ነገር አያስፈልግም አለቻ። ለምንድን ነው ያረግሽው ስትባል አይ በእኔ እኮ ክብር ሀገሬ ነው የምትታየው እንጂ ለራሴ ብዬ ያረኩት አይደለም አለች። የሚገርም ጎርናና ድምጽ ያላት ናት አስናቀች ወርቁ። ክራር ተጫዋች ናት በሚለው ብቻ አስናቀች ወርቁ ያላችሁ 961 ሰዎች አላችሁ። ዘፍኛለሁ እኮ መጀመሪያ አበጀው ወደድኩኝ ሁሉ አገሩ ሰማ። ሂሩት በቀለ ያላችሁ 225 ሰዎች፣ በህይወት የለችም እኮ ብያለሁ። ሂሩት በቀለ አለች። ሜሪ አርምዴ ያላችሁ 3537 ሰዎች፣ አስናቀች ወርቁ 600። አቤት አቤት ትራገፉታላችሁ። ውይ እሺ ይሁን ይሁን። ለሚቀጥለው ጥያቄ ምንም ፍንጭ ልሰጣችሁ አልችልም። ምክንያቱም እኔ ራሴ አሁን ዛሬ እዚህ ላይ አይቼው ነው ያወቅኩት፣ ጥያቄው ላይ አይቼው ነው መልሱን ያወቅኩት። ስለዚህ ምንም ማድረግ አልችልም። ጥያቄውን መጠየቅ ብቻ ነው። ጥያቄ 5፣ ዝንብ በአማካይ ለምን ያህል ጊዜ ትኖራለች? አንድ ቀን፣ 18 ቀን፣ 28 ቀን። ምንም እኔ ከዝንብ እድሜ አስቤበትም አላቅ፣ እኔ ቆጥሬውም አላቅ። እንግዲህ ስንት ቀን ትኖራለች ብላችሁ ታስባላችሁ በሚለው ግን በነገራችን ላይ ልብ ብላችኋል። ያኔ የኮሮና ሰሞን እንትን ታጠቡ የተባለን ጊዜ ዝንብ እኮ አልነበረም። ግንቦት ላይ ዝንብ ይበዛል አይደል? ለካ ንጽህናው ነው እንጂ ግንቦት ላይ ከየትም ተሰባስበው እየመጡ አይደለም። እንደዚህ እንደዚህ ምናምን የምንለው ዝንብ ግንቦት ላይ በከፏ። አሁን ተውነው መታጠቡን አሁን ጀምሮ ራሱ እንደዚህ እንደዚህ ማለት ጀምረናል። እሺ አንድ ቀን እንዲህ የሆነ የምታውቋት እንኳን ዝንብ የላችም። 3 ቀን መታ ያስቸገረቻችሁ 1218 ሰው አንድ ቀን አይደለም። እንዴት አንድ ቀን 18 ቀን እሺ ይሁን የእናንተ 1148 ሰው በስመ አብ 28 ቀን 952 አዎ 28 ቀን ነው። እኔም ዛሬ ነው ያወቅኩት እውነት ለመናገር ግን አንድ ቀን እንዴት ትጠረጥራላችሁ እንዴ? እኔ ማቃት ዝንብ አለች ራሱ ስንት ቀን መታ ያስቸገረች።
ተመልሰናል፣ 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 ተመልሰናል። እሺ፣ የሚቀጥለው ጥያቄ ፍንጭ የሚያስፈልገው አይደለም፣ ግን በቃ መልሱን ጥያቄ ውስጥ ታገኛላችሁ እናንተ 900 ምናምን ሰዎች። ስለዚህ ጥያቄውን ልብ ብላችሁ ስሙት። ጥያቄ 6፣ የኢንተርኔት፣ የድምፅ ወይም የአጭር ጽሑፍ አገልግሎት አማርጠው መጠቀም የሚያስችሎት አገልግሎት የትኛው ነው? ፍሌክሲ የሞባይል ጥቅል፣ ድምፅ ጥቅል፣ ኢንተርኔት ጥቅል። አማርጠው፣ አማርጠው፣ ድምፅንም ኢንተርኔትንም አማርጠው የሚጠቀሙበት፣ አማርጠው የሚጠቀሙበት የትኛው ነው? በነገራችን ላይ በቴሌብር ከውጭ ገንዘብ ሲላክላችሁ ገንዘቡን ከፈለጋችሁ መገበያየት ትችላላችሁ። ወርሃዊ ክፍያዎቻችሁን መክፈል ትችላላችሁ። መብታችሁ ነው። አዎ፣ ፍሌክሲ፣ ፍሌክሲ እኮ ነው። 34 ሰው ድምፅ ኢንተርኔት እኮ። አይ፣ ሁለቱንም እኮ አማርጠው ከተባለ ያው ፍሌክሲ ነው። Flexible የሆነ ፍሌክሲ የሞባይል አገልግሎት 767 ሰዎች። አይ፣ ደህና ይዛችኋል። እሺ፣ የሚቀጥለው ጥያቄ ያው የኢትዮጵያን ካርታ ካወቃችሁት የምታውቁት ጉዳይ ነው። ስለዚህ እንዲህ ነው እንዲህ ነው ማለት አልፈልግም። ምንም ቀላል ጥያቄ ነው። ፍንጭ የሚያስፈልገው መስሎ አልተሰማኝም። ስለዚህ ወደ ጥያቄው እንሂድ። ወደ ጥያቄው እንሂድ። ካርታውን ታዩና ምስሉን ታዩና እቺ አሁን የምታዩት፣ አያችኋት አይደል? እቺን፣ እቺ አሁን ያያችኋት በካርታው ላይ የደመቀው የኢትዮጵያ ክፍል ስም ማን ይባላል? ባሌ ነው፣ ወለጋ ነው፣ ሐረር ነው? ባሌ ነው፣ ወለጋ ነው፣ ሐረር ነው? የትኛው ነው? ይሄ የትኛው ካርታ ነው ግን? ጠያቂዎቹ የአሁኑ ነው እንዴ? በፊት ነው። ስማቸው አልተቀየረም። በእርግጥ ግን ካርታው ግን የአሁኑ አልመሰለኝም። በክልል አይደል አሁኑ? በፊት 14 ክፍለ ሀገር ነበረ። እኛ ልጆች እያለን፣ ተማሪ እያለን 14ቱ ክፍለ ሀገራት ምናምን ነበረ የምንባለው። እኛ አባቶች ደግሞ ጠቅላይ ግዛት፣ አሁን ክልላት። አቤት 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 አቤት! ባሌ እዛ እኮ ነው፣ ሐረር እዛ ነው። ምስራቅ ያሉ ናቸው እኮ፣ ወለጋ ነው እንጂ። ባሌም ደቡብ ምስራቅ ነው፣ ሐረርም በዛ እንትን በሶማሌ በኩል ነው። ይሄ እኮ በሱዳን በኩል ነው። 484 ሰው እሺ መልሷል፣ መልሷል። ይሁን ግን ሐረር ያላችሁ ሰዎች በጣም ነው የምትገርሙት። ናፍቋችሁ ነው ሐረር እንዴ? እዛ ጥግ ያለ። እሺ፣ ወደሚቀጥለው ጥያቄ። ፍንጭ፣ ፍንጭ ያስፈልጋችኋል። እዚህ ሁለት ነገር ልንገራችሁ ለፍንጭ። አንድ፣ በቅርብ የተሰራ ፊልም አይደለም፣ ቆይቷል ከተሰራ። ሁለት፣ መልሱን ጥያቄው ላይ አታገኙትም። ይሄ አሁን የመናገር ያህል ነው። አሁን እንትኑን ነገርኳችሁ እንደማለት ነው። ጥያቄ 8፣ ኩንታ ኩንቴ የሚባለው የፊልም ገጸ ባህሪ ያለበት ፊልም ርዕሱ ምንድን ነው? Black Panther ነው? Roots ነው? ኩንታ ኩንቴ ነው? ፍንጩን ልብ ብሎ የሰማ አሁን ይሄ ምንም ጠቅ አድርጎ ነው የሚመልሰው። ኩንታ ኩንቴ የሚባለው የፊልም ገጸ ባህሪ ያለበት አሌክስ ሄሊ ይባላል ደራሲው፣ ዳይሬክተሩ። የእውነተኛ ታሪክ ነው። ጥቁር አሜሪካዊ ነው። ምንጬ ከየት ነው? ከየት ነው? በባርነት ከአፍሪካ ወደ አሜሪካ የተወሰዱ ናቸው አሜሪካ ያሉ ጥቁሮች። እና ከየት ሀገር ነው፣ ከየት አካባቢ ነው የተወሰደ? I think ከጊኒ መሰለኝ መጨረሻ ላይ ያገኘው እንደዛ ነው። ከየት ነው የተወሰድኩት ብሎ ታሪኩን ወደኋላ የአው አቤት አቤት 316 ሰው እሺ ይሁን። ቆይ እንትን መልሱ ጥያቄው ላይ የለም። ፍንጩ እኮ እሱ ነው። ጥያቄው ላይ የለም። ስለዚህ ኩንታ ኩንቴ ሊሆን አይችልም ማለት ነው። 100 ሰዎች አይደለም እንዴ? Black Panther ደግሞ አሁን በቀደም የተሰራ ነው። እሱ ደግሞ አይደለም። ፍንጩን እኮ ፍንጩን እንድታሸንፉ እኮ ነው የምናገረው። እና በነገራችን ላይ እኛ የስንት ዓመት ታሪክ የስንት ሺህ ዓመት ታሪክ ምናምን የሚለውን ብዙ ክብደት አንሰጠውም። በእጅ የያዙት ሆኖብናል። እነዛ ጥቁሮች የት ነው ምንጬ ብሎ ገና መጥተው ያፈላልጋሉ። ኦፕራ እንኳን አፈላልጋ አሁን ደቡብ አፍሪካዊ ዘር ግንዷ እንደሆነ አውቃለች። አሁን ትልቅ ጉዳይ ሆኗል ጥቁሮቹ ማንነታቸውን ማወቅ። እኛ ደግሞ በማንነታችን መኩራት ትተን ያው የምንሆነውን መቼም እያያችሁ ነው። እሺ፣ ወደሚቀጥለው ጥያቄ ስንሄድ ፍንጭ ምን ልስጣችሁ መሰላችሁ? ያልኩት ሻሜታ አይደለም፣ የሚጠጣውን አይደለም። ሻሜታ ታውቁ የለም? ጥያቄው እሱ አይደለም፣ ሻሜታ አይደለም። በቃ ስለዚህ እንደነገርኳችሁ ቁጠሩት። ጥያቄ 9፣ ሻፌታ ምንድን ነው? የጭፈራ ስም ነው? የቦታ ስም ነው? የምግብ ማስቀመጫ ስም ነው? ሻፌታ፣ ሻሜታ አላልኩም። ሻፌታ የጭፈራ ስም ነው? የቦታ ስም ነው? የምግብ ማስቀመጫ ስም ነው? ፊቼ ጫምበላላ ላይ ቦርሳሜ የሚቀርብበት፣ ቦርሳሜ ይበላል አይደለ? ፊቼ ጫምበላላ ላይ እንደውም የሲዳማ ክልል ትሁን ወያ ትሁን ላይ ሁሉ እንደ ምርጫ ምልክት የቀረበ ነው። አዎ፣ የምግብ ማስቀመጫ ነው። ቦርሳም የሚቀርብበት ለፊቼ ጫምበላላ ጊዜ የቦታ ስም አይደለም፣ የጭፈራ ስም አይደለም። እሺ ይሁን። 222 ሰዎች፣ 222። ኦ፣ ለመጨረሻው ጥያቄ፣ ወደ መጨረሻው ጥያቄ ተቃረብን። ተመልሰናል። የመጨረሻው ሺሌነሮችን የምንለይበት 222 ሰዎች ተፋጣችኋል። ለመጨረሻው ጥያቄ፣ የመለያው ጥያቄ፣ ስንት ሰው ይቋደሰው ይሆን ይህን 10,000 ብር? ዝግጁ? ወደ ጥያቄው። ጥያቄ 10፣ በልጆች ጊዜ ላይ የምትታወቀው ቼሪ ምን አይነት እንስሳ ናት? ድመት ናት? በግ ናት? ላም ናት? መልኳ ፍንጭ ለመስጠት በጣም ከብዶኛል። እኔ ራሴ ምንድን ነው የምትመስለው? ልጆችዬ የምትለው። ስንት ሰው፣ ስንት ሰው፣ ስንት ሰው? ማናት? ቼሪ ድመት ናት? በግ ናት? ላም ናት? አሁን ልጆቻችሁ አጠገባችሁ ካሉ አይደለ ድመት ናት፣ በግ ናት፣ ላም ናት ሊሉ ይችላሉ። ሰብሰብ ብሎ መጫወት ለዚህ ነው ጥቅሙ። ቼሪ ምን አይነት እንስሳ ናት? ምን አይነት እንስሳ ናት? ድመት ያለ 72፣ በግ 11፣ ላም 134። የዛሬው ሺሌነሮች 134 ሰዎች ናቸው። እንኳን ደስ አላችሁ። መልካም በዓል፣ መልካም በዓል። እስከ ሳምንት፣ መልካም ሳምንት። ሜዳሺ፣ ሜዳሺ ተጠናቋል።